የአውሮፓ ታላላቅ ክለቦችን ዕለታዊ መረጃ፣ ወቅታዊ የዝውውር መረጃዎችን ጨምሮ ለእናንተ ውድ አድማጮቻችን የተመራረጡ መረጃዎችን በትልልቆቹ የአውሮፓ ክለቦች ዙሪያ የምናደርስበት የመረጃ ሰዓታችን የዩቱብ ገጻችን ላይ ናችሁ ውድ ቤተሰቦቻችን። ዛሬ በዝውውር መስኮቱ በርካታ መረጃዎችን ሰምተናል፣ እናነሳቸው ወደናል። በስፋት ፕሪሚየር ሊጉ ላይ ነው ዛሬ መረጃዎች ሲወጡ የነበሩ። በተለይም አብዛኞቹ ከዝውውር ጋር የተያዙ መረጃዎች ነበሩ፣ እናነሳቸዋለን። በትልቆቹ የአውሮፓ ክለቦች ውስጥም ያገኘናቸው ጥቂት የሚባሉ መረጃዎች አሉ፣ ለእናንተ እናደርሳለን። በተወዳጁ እንግሊሽ ፕሪሚየር ሊግ ሁሉም የሳምንቱ የመጀመሪያ ሊግ የመጀመሪያ ሳምንት ጨዋታዎች ተደርገው ተጠናቀዋል። ስለዚህ ምርጦቹን እናደርሳለን። የእናንተም ጥያቄ ነበረም ይዘንላችሁ መጥተናል። ለፕሪሚየር ሊግ የቀረቡና ከፕሪሚየር ሊግ ይወጣሉ የተባሉ ዛሬ በተወዳጁ እንግሊዝ ፕሪሚየር ሊግ ለአዳዲስ ክለቦች ፊርማቸውን ያኖሩ ተጫዋቾችን ጨምሮ የሚጠበቁ ዝውውሮችን በትልቆቹም ክለቦች ዙሪያ እናነሳለን። ከሲቲ ጋር በተያያዘም በዝውውር መስኮቱ ሁለት ትልልቅ ዜናዎችን ይዘናል ለማንቸስተር ሲቲ ደጋፊዎች። በዝውውር መስኮቱ ላይም እንግዲህ በተለይም በክለቦች ዓለም ዋንጫና በጥር ላይ አብዛኛውን ስራ ሰርቷል። በዝውውር መስኮቱ ሲቲ ምን አዲስ ነገር አለ የሚለውን ከኛ ጋር ስትቆዩ ታደምጣላችሁ። በሰማዮቹ ቼልሲዎችን በኩል በስፋት የሚጠበቁት ዜናዎች ወደ ቡድኑ የሚመጡ ተጫዋቾች እንዳሉ ሆኖም ጎን ለጎን ደግሞ ክለቡን የሚለቁ ናቸው። አዳዲስ መረጃዎችን አግኝተናል። ከቼልሲም በኩል ውይይት እየተደረገ ነው ተብሏል። በቼልሲ ቦርድ በኩል ውይይቱን የተመለከተ ጥንቅር ይዘናል ለቼልሲ ደጋፊዎችም። ሌላው በሊቨርፑል በኩል ነው ተጨማሪ መረጃ የምናደርሳችሁ። በይፋ ከክለቡ ጋር ለመለየት ከስምምነት የደረሰም ተጫዋች አለ። ስለ አዲስ ፈራሚ ወደ ቡድኑ ይመጣሉ ስለተባሉት አጥቂውና ተከላካዩ ተጨማሪ መረጃዎችን አግኝተናል። ሰፋ ያለ መረጃ በዝውውር መስኮቱ ለሊቨርፑል ደጋፊዎች እናነሳለን። ወቅታዊ የቡድን ዜናችንም እንደተጠበቀ ነው። ያው ሊጎች መመለሳቸውን ተከትሎ የቡድን ዜናችንም ትኩረት እናደርግበታለን። ከአርሰናል ጋር በተያያዘ የተረጋገጡ የዝውውር መረጃዎች አሉ፣ እናነሳቸዋለን። በተለይም በአንድሪያ ቤርታ በኩል ከሰሞኑ እየተሰሩ ያሉ ትልልቅ ስራዎች አሉ በአርሰናል በኩል። ከዛ ውጪ legend ኦችና አርሰናልን የተመለከተ ለየት ያለ ጥንቅር ይዘናል። በአርሰናል በኩልም አንድ specialist ስለሆኑበት የቆሙ ኳስ ጉዳዮች በተመለከተ ለየት ያለ ጥንቅር በዚህኛው የስፖርት ሰዓታችን ላይ እናነሳለን። ዛሬ ትልልቅ የዝውውር መረጃ የሰማነው በማንቸስተር ዩናይትድ ቤት ነው። ውድ ቤተሰቦቻችን፣ ማንቸስተር ዩናይትድ ቤት ክለቡን የሚለቁ ወደ ክለቡ የሚመጡ የተባሉ ተጫዋቾች ላይ ዛሬ ትልልቅ መረጃዎችን ሰምተናል። ቦርዱም ከውሳኔ የደረሰበት፣ ሩበን አሞሪም የተቀበሉት አንድም ትልቅ የዝውውር ውሳኔ አለ። ሰፋ ያለ መረጃ የምናደርሳችኋለን። በዩናይትድ ወቅታዊ የዝውውር እንቅስቃሴም ዙሪያ የዝውውር መስኮቱ 2 ሳምንት ዕድሜ እንደቀረው ይታወቃል። በስፋት እንመለከተዋለን። እስከ ፕሮግራማችን ፍጻሜ ዛሬ መቆየታችሁን እንዳትረሱ። Like፣ subscribe፣ share ታደርጉናላችሁ። በዛው ለሀሳብ አስተያየታችሁ ሁላችሁንም ያመስግነናል። መልካም ቆይታ ተመኘን እስከ ፕሮግራማችን ፍጻሜ። ከቪኒሺየስ ጁኒየር እንጀምር። ተጫዋቹ 100% የተረጋገጠው በቀሩት 2 ሳምንት የዝውውር መስኮት ሪያል ማድሪድን አይለቅም። የደሞዙ ጉዳይም አሁንም በንጥልጥል ያለ ጉዳይ እንደሆነ ይታወቃል። ተጨማሪ መረጃ ከESPN ላይ አግኝተን ነው። የ20 ሚሊዮን ዩሮ ዓመታዊ ደሞዝ፣ 10 ሚሊዮን ዩሮ የፊፋ ምርጥ ተጫዋች ተብሎ ስለተመረጠ አጠቃላይ 30 ሚሊዮን ዩሮ ዓመታዊ ደሞዝ እንደሚፈልግ ይታወቃል። በሪያል ማድሪድ በኩል ኮንትራቱን ለማራዘም የሚደረገው ነገር ከዚህ ገንዘብ ጋር በተያያዘ ከስምምነት እንዳልተደረሰበት ይታወቃል። የቪኒሺየስ ጁኒየር ውሳኔም ታውቋል። ቪኒሺየስ ጁኒየር በሚቀጥለው የውድድር ዓመት ላይ ወይም አሁን ጅማሮን ባደረገው የውድድር ዓመት ላይ ራሱን ማሳየትና በአመቱ መጨረሻ ላይ የዣቪ አሎንሶን ውሳኔ መጠባበቅ ነው። ለቡድኑ ያስፈልጋል ካለ ያው ሪያል ማድሪድ 30 ሚሊዮን ዩሮ ይቀበላል። ያስፈልግም ካለ ደግሞ ረብጣ ብሮችን በጠረጴዛቸው ላይ አስቀምጠው የሚጠብቁት የሳውዲ ክለቦች መዳረሻው ሊሆኑ ይችላሉ ተብሎ ይጠበቃል። ስለዚህ እስከ ቀጣይ ክረምት ድረስ አዲስ ነገር ሊኖር ይችላል። ስለዚህ ውሳኔውን በቀጣይ ክረምት ላይ ለመወሰን ተጫዋቹም ያስቧል ነው የሚለው። መረጃውን ከESPN ላይ ነው ያገኘነው። ጆሴ ሞሪኒዮም the special one ን እናንሳ። ዛሬ አንድ ቆይታ ነበራቸው ከአንድ ግዙፍ ሚዲያ ጋር። እንድሻሻል ያደረገኝ ሜሲ ነው ብለዋል እሳቸው። ፖርቱጋል አሰልጣኝ ጆዜ ሞሪኒዮ አርጀንቲና የተጫዋች ሊዮኔል ሜሲ እንደ አሰልጣኝ ለመሻሻላቸው ምክንያት እንደሆነ ያነሳሉ እሳቸው። እንደ አሰልጣኝ የበለጠ እንዲሻሻሉ ከረዳቸው ጉዳዮች ውስጥም ተጫዋች ማን ነው ተብሎ የጠየቁት ሞሪኒዮ ሜሲ ብለዋል። ምክንያታቸውንም ሲያስረዱ ጆዜ ሞሪኒዮ እሱን በተቃራኒ በገጠምኩ ቁጥር የበለጠ እንዳስብ፣ የበለጠ tactical እንደሆን፣ የበለጠ እንድዘጋጅ አድርጎኛል እና በእግር ኳስ ውስጥ እኔን እንድሻሻል ያደረገኝ ተጫዋች እሱ ነው ብለዋል። በተቃራኒው በኢንተር ሚሊያን አሰልጣኝነታቸው፣ በሪያል ማድሪድ አሰልጣኝነታቸው፣ በተለይም በማድሪድ ቆይታቸው ብዙ ጊዜ ተፋልመውታል ሜሲን። እናም እንድሻሻል ብዙ የረዳኝ ብለዋል። The Special One ጆዜ ሞሪኒሆ። ተወዳጁ የእንግሊዝ ፕሪሚየር ሊግ አንደኛ ሳምንት ሙሉ መርሃ ግብር ተደርገው ተጠናቀቁም። ቃል በገባንላችሁ መሰረት የፕሪሚየር ሊጉ የመጨረሻ ጨዋታዎች በኋላም ሁለት አካላት ማለትም በአለን ሺረር እና በቁጥራዊ ስሌቶች መረጃዎችን የሚያወጣው WhoScored የሳምንቱን ምርጦች ይፋ ያደርጋሉ። የ WhoScored እጃችን ላይ ደርሷል። የአለን ሺረርን ደግሞ በቀጣይ መረጃችን ላይ እናካትተዋለን። WhoScored ምርጥ ግብ ጠባቂ ዳቪድ ራያ ነው። በእርግጥ የዳቪድ ራያን ያክል ምርጥ ግብ ጠባቂ በአንደኛ ሳምንት አልተመለከትንም። የማንቸስተር ዩናይትድን የግብ ማስቆጠር ሂደትን በማስቆም ሂደት ላይ ትልቁን ሚና የተወጣ ግብ ጠባቂ ነው። ዳቪድ ራያ ተመርጧል በቀዳሚነት። በተከላካይ ስፍራ አይና ከኖቲንግሃም ፎረስት እንደዚሁም ባልዌድ ከሰንደርላንድ ተመርጧል። ቨርጅል ቫንዳይክ ከሊቨርፑል፣ ጉድመንድሰን ከሊድስ ዩናይትድ ተመርጠዋል። አራት የአማካኝ ስፍራ ተጫዋቾች ኩዱስና ሳር ከቶትንሃም፣ ጎንዛሌስ ከማንቸስተር ሲቲ እንደዚሁም ኮዲ ጋክፖ ከሊቨርፑል ሲመረጡ ሁለት የፊት መስመር አጥቂዎች ሪቻርልሰን እና ክሪስ ውድ ሆነዋል። በሳምንቱ ሁለቱም ግብ አስቆጥሯል። ምናልባት ከሃላንድ በተለየ እሱም ሁለት ግብ አስቆጥሮ ነበር። የተመረጡበት ዋና ምክንያት ከኳስ ጋር የነበራቸው ቆይታ ከሃላንድ በጣም የተሻለ ነበር። ሃላንድ ሁለት ግብ ለማስቆጠር 12 ኳስ የመንካት ብቻ ግዴታ ነው የነበረበት በጨዋታው ላይ። ክሪስ ውድና ሪቻርልሰን በብዙ እንቅስቃሴ ክለቦቻቸውን ተሳትፈዋል። ከግብ በተጨማሪ ሁለቱን ደግሞ በ9 ቁጥር ቦታ ላይም ተመልክተናቸዋል። ለማንኛውም ይህ የ WhoScored የሳምንቱ ምርጥ 11 ነው። ምርጡ ተጫዋች ማን ነው ብላችሁን ነበረ። የ WhoScored ቁጥራዊ ስሌት ካየነው በርካታ ተጫዋቾች አሉ በዚህ ውስጥ ሊጠቀሱ የሚችሉ እነ ሪቻርልሰንን ጨምሮ እንደዚሁም ባሌሬድ የሰንደርላንዱ ተከላካይ በዚህ ደረጃ ሊጠቀሱ ይችላሉ። የተለየ ምርጫ ግን ካለ WhoScored በቀጣይ መረጃችን ይዘነው እንመጣለን። ፕሪሚየር ሊጉ ላይ እንቆይ። የእንግሊዝ ፕሪሚየር ሊግ በቀጣይ ተጠባቂ ጨዋታዎችን የሚመሩ አርቢትሮችን ይፋ አድርጓል። ማንቸስተር ሲቲ ከቶትንሃም ጋር የሚያደርጉት የሁለተኛ ሳምንት መርሃ ግብር የፕሪሚየር ሊጉ ተጠባቂ ጨዋታ ነው። የሳምንቱ ተጠባቂ መርሃ ግብር ፒተር ባንክስ በመሃል ሜዳ ዳኝነት ይመሩታል። በሌላ በኩል የሳምንቱ ሌላ ትልቅ ጨዋታ ሰኞ ይደረጋል በሊቨርፑል እና በኒውካስል ዩናይትድ መካከል። ይህም ተጠባቂ ጨዋታ ሲመን ሁፐር በመሃል ሜዳ ዳኝነት ይመሩታል። ማንቸስተር ሲቲ ከቶተንሃም የሚያደርጉት ጨዋታ ቅዳሜ 8 ሰዓት ከ30 በኢቲሃድ ስቴዲየም ነው። የሊቨርፑል እና የኒውካስል ዩናይትድ ጨዋታ ደግሞ ሰኞ ምሽት 4 ሰዓት ነው የሚደረገው። ሳምንቱ ትልልቅ ከሚባሉ ጨዋታዎች ውስጥ ናቸው። አርቢትሮቹም በእንደዚህ አይነት መልኩ በዛሬው ዕለት ፕሪሚየር ሊጉ ይፋ አድርጓቸዋል። ለፕሪሚየር ሊግ ቀርቧል። ምናልባት በፍላጎት ደረጃ ከአርሰናል ጋር ስሙ ይያዝ እንጂ ለሁሉም የፕሪሚየር ሊግ ክለቦች ፍላጎት ካለ ኤድሞላ ሉክማን በክለቡ በኩል ቀርቧል። ከአታላንታ ጋር ያላቸው ነገርም አብቅቷል። የኢንተርም ዝውውሩ አብቅቷል። ያለው ብቸኛ ምርጫ የተጫዋቹ ፍላጎት ላይ አሁን የእንግሊዝ ፕሪሚየር ሊግ ነው። በእርግጥ የሳውዲ ሊግ በትልቅ ፕሮጀክት ተጫዋቹን እየተጠባበቀው እንደሆነ ይታወቃል። ግን ፍላጎት የለውም ተጫዋቹ። ተጫዋቹ ለፕሪሚየር ሊግ ክለቦች መጫወት ይፈልጋል። የትኛው የፕሪሚየር ሊግ ክለብ ይንቀሳቀሳል በቀጣይ ይጠበቃል። በስፋት ያው ከአርሰናል ጋር ነው ስሙን የሰማ ነው የ rumor መረጃ እንጂ አርሰናል ተጨባጭ እንቅስቃሴ አድርጎ አይደለም። ምናልባት በፕሪሚየር ሊግ የትኛው ክለብ ይህን አጋጣሚ ይጠቀማል፣ ተጫዋቹ ለየትኛው ክለብ ለመጫወት ቅድሚያ ሊሰጥ ይችላል የሚለው በቀጣይ እየጠራ ከመጣ እናነሳዋለን። መረጃውን ፋብሪዚዮ ሮማኖ አጋርቶታል። ሙሉ በሙሉ ከአታላንታም ከኢንተርም ጋር የነበረው ግንኙነት ነው የተቋረጠው። ተጫዋቹ ያው ከአታላንታ ጋር ከክለቡ ጋር እንግዲህ ባለፈው ዓመት ጥሩ ብቃትን ቢያሳይም ግን በክለቡ ጋር በገባው ሰጣ ገባ ምክንያት ለመልቀቅ ከስምምነት እንደደረሱ ይታወቃል። በእንግሊዝ ፕሪሚየር ሊግ ካየናቸው ምርጥ 9 ቁጥሮች ጄሚ ቫርዲ አንደኛው ነው። በተለይም ሌስተር 15-16 የእንግሊዝ ፕሪሚየር ሊግን ዋንጫ ሲያነሳ ምናልባት ለመትረፍ ብለው የቀየሱት ስትራቴጂ በዓመቱ መጨረሻ የፕሪሚየር ሊግ ሻምፒዮን እንዳደረገው ይታወቃል። ሌስተርን የዛ ቡድን ቁልፍ ተጫዋችም ነበረ። በብዙ ሪከርድም የታጀበን ዓመት አሳልፎ አሁን በተጠናቀቀ ውድድር ዓመት ሌስተር ከፕሪሚየር ሊጉ ሲወርድ እሱ ደግሞ ከሌስተር ያለው ነገር አብቅቶ ነፃ ወኪል እንደሚገኝ ይታወቃል። ከብዙ የፕሪሚየር ሊግ ክለቦች ጋር ስሙ ሲነሳ ነበረ። ነገር ግን ተጫዋቹ ቀድሞ ወደሚያውቀው ብሬንዳን ሮጀርስ የመመለስ ፍላጎት፣ አብሮ የመስራት ፍላጎት አለው ተብሏል።
ሌስተር ሲቲን በነፃ የለቀቀው ጄሚ ቫርዲ ምናልባትም ሴልቲክን ተቀላቅሎ በብሬንዳን ሮጀርስ ስር መሰልጠን ይፈልጋል ተብሏል። መረጃው የዘሰን ስፖርት ነው። በቀጣይ ቀናት አዲስ ነገር ካለ ተከታትለን የምናደርሳችሁ ይሆናል። ዛሬ ከተጠናቀቁ ዝውውሮች ውስጥ ሊድስ ዩናይትድ ተጫዋች ማስፈረማቸውን አረጋግጧል። ኖህ ኦካፎርን ማስፈረማቸውን ይፋ ያደረጉት ሊድስ ዩናይትዶች በ20 ሚሊዮን ዩሮ ኖህ ኦካፎርን ከኤሲ ሚላን የግል ለማድረግ የተስማሙ ሲሆን ተጫዋቹ በሊድስ ቤት የሚያቆየውን የ4 ዓመት ውልም ይፈርማል። የሕክምና ምርመራውን ብቻ ማድረግ ነው የቀረው። ስለዚህ ሊድስ ዩናይትዶች almost ተጫዋች ማስፈረማቸውን አረጋግጧል። ከአዳጊ ክለቦች ከሰንደርላንድ ቀጥሎም በተለይም ሊድስ ዩናይትድ እና ሌሎችም በአዳጊ ክለቦች ውስጥ እነ በርንሌ፣ በእርግጥ የበርንሌ ብዙ የተጋነነ አይደለም፣ ግን የሰንደርላንድ እና የሊድስ እንቅስቃሴ በዝውውር መስኮቱ ላይም በንቃት እየተሳተፉ ነው። ተጫዋች ማስፈረማቸውን ቀጥለዋል። ሊድስ በፕሪሚየር ሊጉ የመክፈቻ ጨዋታ ኤቨርተንን 1-0 ቢያሸንፍም የነበረው የጨዋታ እንቅስቃሴ ግን ለበርካቶች በጣም አስደናቂ ነበር። አሁንም ራሳቸውን የማጠናከር ሂደታቸውን ግን ቀጥለዋል። ዛሬ የተጠናቀቀው ዝውውር ወልቭስ ጃክሰን ቻቹዋን ከሄላስ ቬሮና በ12 ሚሊዮን ዩሮ በ5 ዓመት ኮንትራት ማስፈረማቸውን ይፋ አድርገዋል። ሌላኛው በፕሪሚየር ሊጉ የተጠናቀቀው ዝውውር ይሄኛው ነበረም። የፕሪሚየር ሊግ የዝውውር መስኮት በቀሩት ቀናቶች ውስጥ ሌሎችንም ዝውውሮች እናይበታለን ተብሎ ይጠበቃል። በተለይም እነኚህ ደረጃ መዳቢ የሚባሉና ላለመውረድ ይጫወታሉ የተባሉ ፕሪሚየር ሊግ ክለቦች በንቃት እየተሳተፉበት እንደሆነ ይታወቃል። የሌሎቹንም እንዲሁ እየተከታተልን እናደርሳችኋለን። በእንግሊዝ ፕሪሚየር ሊግ የአንደኛ ሳምንት መርሃ ግብሮች ተደርገው ከተጠናቀቁ በኋላ በፕሪሚየር ሊጉ ሶስት ተጫዋቾች ብቻ ናቸው 5 ሲደመር የአንድ ለአንድ ግንኙነቶችን ማሸነፍ የቻሉት። ሉዊስ ደንክን የሚስተካከል የለም። ከ9 የአንድ ለአንድ ግንኙነት ዘጠኙንም አሸንፏል። አማድ ዲያሎ ከሰባት ሰባቱንም ያውም ተቀይሮ ገብቶ ነው። ክሪስ ሪቻርድስ ከአምስት አምስቱንም አሸንፏል የፓላሱ ተጫዋች። እንደ አጠቃላይ እነኚህ ተጫዋቾች 5 ሲደመር የአንድ ለአንድ ግንኙነቶችን ያሸነፉ የፕሪሚየር ሊጉ የሳምንቱም ምርጥ ተጫዋቾች ናቸው። መረጃውን ከስኩዋካ ላይ ያገኘነው። የፕሪሚየር ሊጉ ክለብ ቶትንሃም ሆትስፐርስ ራሱን በማጠናከር ሂደት ላይ ይገኛል። የቶማስ ፍራንኩ ቡድን አሁን ለመጨረስ እየሰራ ያለው የኢዜን ጉዳይ እንደሆነ ይታወቃል። ቶትንሃም አሁን ላይ ተጫዋቹን ለማስፈረም የሚደረገውን ፉክክር በብቸኝነትም እየሰራ መሆኑ ተረጋግጧል። ሌላኛው የተጫዋቹ ፈላጊ የነበረው አርሰናል በዝውውር ውስጥ የለም። ክሪስታል ፓላስ በበኩሉ ተጫዋቹን ለመተካት የፊት መስመር ተጫዋች በማፈላለግ ላይ መሆኑ ተረጋግጧል። ስለዚህ ይህ ዝውውር የመጠናቀቅ እድሉ እንዳልኳችሁ በማለዳው መረጃችን የሰዓታት ጉዳይ ብቻ ነው። ዘ አትሌቲክም ከቶትንሃም ውጪ አንድም ክለብ ይህን ተጫዋች ለማስፈረም ስራ እየሰራ ለመሆኑ ለቶትንሃም ነገሮችን ያቀላል ተብሏል። 55 ሚሊዮን ፓውንድ ቀጥታ ክፍያ፣ 5 ሚሊዮን ፓውንድ የቦነስ ክፍያ ተጫዋቹን ለማስፈረም የቀረበው ሂሳብ እንደሆነ ይታወቃል። ምናልባትም በ24 አሊያም በ48 ሰዓታቱ ዝውውር የመጠናቀቅ እድሉ ከፍተኛ እንደሆነ ተረጋግጧል። የሲቲን መረጃ እንቀጥል። የቱርኩ ክለብ ጋላታ ሰራይ የማንቸስተር ሲቲውን ተከላካይ ማኑኤል አካንጂን ማስፈረም እንደሚፈልጉ ተረጋግጧል። ጋላታ ሰራይ በተጨማሪ ብራዚላዊን ግብ ጠባቂ ኤደርሰን ሞራይስን ለማስፈረም ከሲቲ ጋር በንግግር ላይ እንዳለ ይታወቃል። በተለይም በ10 ሚሊዮን ፓውንድ የዝውውር ሂሳብ አቅርበው የሲቲን ምላሽ እየጠበቁ ነው። ማንቸስተር ሲቲዎች ወልቭስን ባሸነፉበት የሊጉ የመጀመሪያ ጨዋታ ማኑኤል አካንጂ ተጠባባቂ ነበረ። የኤደርሰን ሞራይስ ጭራሽ የለም። አሰልጣኝ ፔፕ ጋርዲዮላ ከማኑኤል አካንጂ ይልቅ ለጆን ስቶንስ እና ሩበን ዲያሽ ቅድሚያ እንደሚሰጡ ይጠበቃል። በዚህኛው የውድድር ዓመት ተጫዋቹም በተጨማሪም የጨዋታ ሰዓት ለማግኘት ከናታን አኬና አብዱልካድር ኮሳኖቭ ጋር ብርቱ ፉክክር ማድረግ ይጠበቅበታል። በዚህ ምክንያት ክለቡን ይለቃል ተብሎ ነው የሚጠበቀው፣ መዳረሻውን ባይወስንም ማለት ነው። አሁን ጋላታሳራዮች በተከላካይ ስፍራ ላይ የሚጫወተውን ማኑኤል አካንጂ በተጨማሪ ግብ ጠባቂ ኤደርሰን ሞራይስንም ከሲቲ ለመውሰድ የሚያደርጉት ጥረት ተጠናክሮ ቀጥሏል። በቀሩት ቀናትም ላይም ጠንካራ ስራዎችን ይሰራሉ ተብሎ ይጠበቃል። ሲቲ ምላሽ በቀጣይ ካገኘን ለእናንተ ውድ አድማጮቻችን ተከታትለን የምናመጣም ይሆናል። በሲቲ ቤት ያው የተረጋገጠ ጉዳይ ነው በሳቪኒዮ ላይ የወሰኑት ውሳኔ። በማለዳው መረጃችን የተወሰነ መረጃ በጉዳዩ ላይ አንስተን ነበር ለሲቲ ደጋፊዎች። በተለይም ሲቲ የሮድሪጎ ጎኤዝን ጉዳይ አለመጨረስ፣ የኮል ፓልመርን አይነት ስህተት ላለመስራት እናም በፕሪሚየር ሊጉ ላይ ካለው ጥብቅ ፉክክር አንጻር የቶትንሃም ማምራትን እንዳልፈቀዱለት ይታወቃል። ከዛም በተጨማሪ ግን የተጫዋቹ ፍላጎት አሁንም ቶትንሃምን መቀላቀል ነው። ምናልባት ይህ ጉዳይ ሌላኛው ኢሳክ፣ ሌላኛው ያኑሻ፣ ሌላኛው ቪክተር ዮኬሬስክን ያመጣ የሆነው የሚጠበቅ ነው።
ግን ለቶትንሃም ብሎ ይሄንን ያደርጋሉ እንጠብቃለን። አዲስ ነገር ካለም ተከታትለን እናመጣለን። ተጫዋቹ አሁንም በፍላጎት ደረጃ ቶትንሃምን የመቀላቀል ፍላጎት አለው። ሲቲ ደግሞ ዝውውሩ ለጊዜው አግዶታል። ተከታትለን እናመጣለን። የተጫዋቹ ፍላጎት ግን እንዳልተቀየረም በዚህ ሰዓት አረጋግጠናል። እኛም ለሲቲም ደጋፊዎች ሁሉንም መረጃም ከስር ከስር እየተከታተልን እንደዚሁም እናመጣላችሁ ይሆናል። ከቼልሲ ጋር በተያያዘም በዝውውር መስኮቱ ላይ የነቃ ተሳትፎን አድርጓል። ጠንካራ ዝውውሮችንም ፈጽሟል። ቼልሲ ከቡድኑ የሚለቁ ተጫዋቾችን በተመለከተ አንደኛው ታሪክ ጆርጅ ይጠቀሳል። ይህ ተጫዋች ቼልሲን በውሰት ነው ሊለቅ የሚችለው። በቋሚነት የመልቀቅ እድሉ 100% የተረጋገጠ አይደለም። የወደፊት እቅድ አካላቸው ነው እየተባለ ነው። ግን በቀሩት ቀናት ላይ የታሪክ ጆርጅን ዝውውር የሚወስነው የአሌሃንድሮ ጋርናቾ ዝውውር በክለቡ በኩል የሚፈጸም ከሆነ ብቻ ነው ተብሏል። በቼልሲ በኩል እየሰሩበት ነው ተብሏል የጋርናቾ ዝውውር ላይ። እናም በታሪክ ጆርጅ ጉዳይ ላይ የመጨረሻ ውሳኔ በቀሩት ቀናቶች ላይ በቼልሲ በኩል ይወሰናል። እስካሁን ግን የመጨረሻ ውሳኔ በዚህ ተጫዋች ላይ በቼልሲ በኩል ከውሳኔ አልተደረሰም ተብሏል። በትሮቫ ቻሎቫ ጉዳይ ላይ አሁን ቼልሲዎች ተጫዋቹን ከመሸጥ ይልቅ ማቆየትን ቅድሚያ ይሰጣሉ። የላቪ ኮልዌል የተከላካይ ክፍሉ ላይ መጎዳት፣ አማራጮች ገበያ ላይ በብዛት አለመገኘት እንደ ምክንያትም እየተወሰደ ነው። በዛ ላይ ደግሞ ተጫዋቹ በግል ያለው ብቃት በጣም ወሳኝነት አለው በሚል በአሰልጣኙ ታምኗል። ትሮቫ ቻሎቫን የማቆየት ፍላጎት እንዳላቸው አሰልጣኝ ማሬስካም ሲናገሩ ነበር። በተለይም በዘመናዊ እግር ኳስ ውስጥ ተከላካዮች ኳስን ማጽዳት ብቻ ሳይሆን ኳስንም መስርተው መጫወት ግድ ይላቸዋልና ለዛ ምቹ ተጫዋች አድርገው ነው የሚቆጥሩት ማሬስካ። ስለዚህ ተጫዋች በክለቡ ሊቆይ የሚችልበት ሰፊ እድል እንዳለም እየተዘገበ ነው። ሁለቱን ተጫዋቾች ሬናቶ ቬጋና አክሰል ዲሳሲንን በተመለከተ ቼልሲ ሁለቱንም መሸጥ ነው የሚፈልገው። እንዲህ የውሰት ጥያቄዎች መጥተውለት ነበረ። ቼልሲ ለቬጋ ከስፔን የቀረበለትን ጥያቄ ውድቅ ያደረጉ ሲሆን ሶስት የእንግሊዝ ክለቦችም ተጫዋቹን ለማስፈረም ይፈልጋሉ። በተመሳሳይ ዲሳሲንም ለማስፈረም የሚፈልጉ ሁለት ክለቦች አሉ። በአሁኑ ሰዓት ቼልሲ ጋርም እየተነጋገሩ ነው። ቼልሲ ለቋሚ ዝውውር ክፍት ነኝ ብሏል። የውሰት ጥያቄዎችን መቀበል ነው በሲቲ በኩል በቼልሲ በኩል ፍላጎት የሌለ። በቀጣይ አዲስ ነገር ካለ በእነኚህም ተጫዋች ዝውውር ጉዳይ እንከታተለዋለን። ኒኮላስ ጃክሰንና ቼልሲ ውይይት እያደረጉ ነው። ውይይቱ ደግሞ በምን አይነት መንገድ ከክለቡ ይልቀቅ የሚል ነው። የፕሪሚየር ሊግ ክለቦች ፍላጎት አላቸው፣ ግን ደግሞ የተጫዋቹ ክፍያ፣ ተጫዋቹ በቀጣይ የአውሮፓ ሻምፒዮንስ ሊግ መጫወት መፈለጉ፣ ብዙ ብዙ ምክንያቶች አሉ ዝውውሩ ላይ የተወሰነ መንገድ እንቅፋት የሚፈጥሩ። ተጫዋቹ ሁለት ነገሮችን ነው እንግዲህ ለቼልሲ በዚህ ውይይት ላይ ያቀርባል ተብሎ የታሰበው። በውይይቱም ላይ የመጀመሪያው ጥያቄ ወደ ሻምፒዮንሺፕ ተሳታፊ ክለብ መሄድና የዝውውር ሂሳቡ ቅናሽ እንዲደረግለት ማድረግ ነው ተብሏል። ይህም ተጫዋቹ ወደ እነኚህ ክለቦች ለማምራት በሚያደርገው ጥረት ላይ የራሱ የሆነ አስተዋጽኦ ይኖራል በሚል ነው። የቼልሲ የመጨረሻ ውሳኔ እጃችን ላይ እንደደረሰ እናደርሳችኋለን። በተጫዋቹ ቆይታ ጉዳይ ላይ ግን ቼልሲ ከውሳኔ ደርሷል። ተጫዋቹ 100% ክለቡን እንደሚለቅ ማለት ነው። ውይይቶች፣ ድርድሮች ግን እንደቀጠሉ ነው። በምን አይነት መንገድና ወደ የትኛው ክለብ ያምራ በሚለው ጉዳይ ላይ። በዛሬው ዕለት ሊቨርፑልና ተጫዋቹ ለመለየት ከስምምነት ደርሷል። ቲሚስካስ በሚቀጥሉት ሰዓታት ውስጥ ወይም ቀናቶች ውስጥ ሊቨርፑልን ይለቃል። በሁለቱ አካላት መካከል ከተደረገ ውይይትና ድርድር በኋላ ተጫዋቹ ለመልቀቅ ከውሳኔ ደርሷል። በቦታው ላይም ሮበርትሰን አለ፣ እንደውም አዲሱ ተጫዋቻቸው ሚሎሽ ኬርኬዝ አለ። ብዙ አማራጭ ያለው ሊቨርፑል ተጫዋቹ ጋር ለመለየት ከስምምነት ደርሷል። የት ይቀላቀላል? ወዴት ማረፊያ ይሆናል? ከተጫዋች ሽያጭ ትርፍ በብዛት እያገኘ የሚገኘው ሊቨርፑል በምን ያክል ገንዘብ ተጫዋቹን ይለቀዋል የሚለው ደግሞ በቀጣይ ይጠበቃል። አዲስ ከአመጧቸው ተጫዋቾች ውስጥ ደግሞ ጄሬሚ ፍሪምፖንግ በጉዳት ተቀይሮ እንደወጣ ይታወቃል። እስከዚህ ሰዓት ድረስ ሊቨርፑል በጉዳቱ ዙሪያ ይፋ ያደረገው ነገር የለም። ግን በፕሪሚየር ሊግ የመጀመሪያ ሳምንት የእሱን ያክል በሜዳ ውስጥ ፈጣን ሯጭ አልተመለከትንም። 36.1 ኪሎ ሜትር በሰዓት ሮጧል። ይህ ፈጣኑ ተጫዋች ያደርገዋል በአንደኛ ሳምንት። በእርግጥ የሚጠበቅ ነበረ ወደ ፕሪሚየር ሊጉም ሲመጣ ፈጣኑ ተጫዋች እንደሚሆን። በፕሪሚየር ሊግ የመጀመሪያ ሳምንትም ፈጣኑ ተጫዋች ሆኖ አጠናቋል። የጉዳቱ ሁኔታን በተመለከተ መረጃዎችን ስናገኝ ከስር ከስር እናደርሳችኋለን። የማርክ ጉዌ ጉዳይና የአጥቂው የኢሳክ ጉዳይ በቀጣይ ቀናት ሊቨርፑል ቤት የሚጠበቁት ጉዳዮች እንደሆኑ ይታወቃል። በዝውውር መስኮቱ ላይ ማርክ ጉዌ ወደ ሊቨርፑል ብቻ መሄድ መፈለጉ፣ ሊቨርፑል ለተጫዋቹም ከክሪስታል ፓላስ ጋር ውይይት መቀጠሉ የተረጋገጠ ነው። ሊቨርፑል ተጫዋቹን ማስፈረም ቢያቅተው እንኳን ክለቡ አራት ምርጫዎች እንዳሉት ይታወቃል። በተከላካይ ክፍል ላይ አዲስ ያመጡትን ተጫዋች ጨምሮ ሌላም ምርጫ አለው በማርክ ጉዌ ላይ ቀጣይ ዓመት በነፃ ማስፈረም ድርድሮች፣ ውይይቶች ቀጥለዋል። ዴቪድ ኦርንስቴይን ከሰሞኑ በተለይም በኦሊቨር ግላስነር እና በተጫዋቹ መካከል የተፈጠረው ከፍተኛ ልዩነት ሌላ ለመውጣት ምክንያት ይሆናል ተብሏል። በቼልሲ ጨዋታ ላይ እየጠሩት ነበር፣ እሳቸው ፊቱን አዙሮ ካያቸው በኋላ ሰላምም ሳይላቸው ሜዳውን ጥሎ እንደወጣና እንደውም ከዣን ፊሊፔ ማቴታ ጋር ምን ሆኖ ነው ተብለው ሲወያዩም ነበረ። ተጫዋቹ እጃቸውን ለመጨበጥ ፈቃደኛ እንዳልነበረ ይታወቃል። ቢያንስ ልባቸው ከሸፈቱ ተጫዋቾች የማርክ ጉይ ለየት የሚያደርገው ነገር ለፓላስ እየተጫወተ ነው። በኢሳክ ጉዳይ ፋብሪዚዮ ሮማኖም ዛሬ በተጫዋቹ ዙሪያ ይዞት የወጣው መረጃ አለ። ሊቨርፑል የሚፈልገው ኢሳክን ብቻ መሆኑን ያረጋገጠው ፋብሪዚዮ ሮማኖ ከዚህ ሰዓት ጥያቄ ባይቀርብም ሊቨርፑል አጠቃላይ ትኩረቱ ግን ኢሳክ ላይ ነው ብሏል። በኢሳክ ጉዳይ ላይ ሊቨርፑል ተመልሶ ወደ ድርድር ይገባ ይሆን ወይ ተብሎ የተጠየቀው ፋብሪዚዮ ሮማኖ ሊቨርፑል ከኢሳክ ውጭ ሌሎች አማራጮችን እያየ ስላልሆነ ምናልባትም እድሎች ከተገኙ በተለይም በኒውካስል ዩናይትድ በኩል ፈቃደኝነት ካለ በሊቨርፑል በኩል ዳግም ወደ ድርድሩ ይመለሳሉ ብሏል። የኒውካስል ዩናይትድ ፈቃደኝነትን በተመለከተ ግን ክሪክ ሆፕ አንድ መረጃን ይዞ ወጥቷል። የኢሳክን ዝውውር እጣ ፈንታ የሚወስን ኒውካስል ዩናይትድ የሚመጣው የብሬንትፎርድ አጥቂ ዮሐን ዊሳም ይሁን የትኛውም አጥቂ ሊወስነው ይችላል ብሏል። ስለዚህ የትኛውም አጥቂ ወደ ቡድኑ ቢመጣም የኢሳክን መልቀቅ ሊያፈጥነው ይችላል ብሏል። በዋነኝነት ሌላኛው ብሬንትፎርድ ቤት አልጫወትም ልምምድም አልሰራም ያለው ዮሐን ዊሳ እሱን ለመተካት እንደሚመጣ ይታወቃል። እንግዲህ እሱ ዝውውር የሚሳካ ከሆነ ነገሮችን ሊያፈጥን ይችላል፣ እድገቶችም ሊኖሩት ይችላሉ ብሏል። በዝውውር ላይ ሊቨርፑል ቤት በወቅታዊ ዝውውር ጉዳይ ላይ ያሉ ትልልቅ መረጃዎች ናቸው። የፕሪሚየር ሊግን ዋንጫ በተመለከተም ያው ካሁኑ በርካቶች ቅድመ ግምታቸው ለሊቨርፑል እንደሰጡ ይታወቃል። ጄሚ ካራገር ያው ሚዲያ ላይ ቀርቦ በስካይ ስፖርት ላይ ይሰራል። በእርግጥ ከሚያነሳቸው ሀሳቦች፣ ቅድመ ግምቶች፣ ትንታኔዎች ብዙ ክለቦች እንደማይወዱለት እንደማይቀበሉ ይታወቃል። ስለ ቀድሞ ሊቨርፑል በተመለከተ ሊቨርፑልን የቅርብ ተፎካካሪ የሚሆነው ሲቲ ነው ብዬ አስባለሁ ብሏል። ጄሚ ካራገር ስለ ሳላም ተጠይቆ ነበር። እኔ በግል አስተያየቴ ሳላ ያለፈውን የውድድር ዓመት ያደረገውን ለመድገም አስቸጋሪ ነው ዘንድሮ የሚሆንበት ብለዋል። በዚህ season በፕሪሚየር ሊጉ ከፍተኛ ተጽዕኖ ፈጣሪ ፈራሚ ማን ነው ተብሎ ሲጠየቅ ፍሎሪያን ቪርትዝ ብሏል። ስለዚህ በዚህኛው ሀሳቡ ደግሞ ሁለት አካላትን ነክቷል ማለት ነው ጄሚ ካራገር። አንድም ለሊቨርፑል ተፎካካሪ አርሰናል ሳይሆን ሲቲ ነው ብዬ የማስበው፣ ስለዚህ አርሰናል የሊቨርፑል ስጋት አይሆንም ሲል፣ ሁለትም ደግሞ ሳላ ዘንድሮ ምርጥ አይሆንም ብሏል። ያው ጄሚ ካራገር ሲናገር እንዳልኳችሁ ብዙ ጊዜ በክለቦች ተቀባይነት አይኖረውም። የአርሰናልና የሊቨርፑል ደጋፊዎች በጄሚ ካራገር ወቅታዊ ሀሳብ ላይ ምልከታችሁን አስፍሩልን። ቨርጅል ቫንዳይክ አዲሶቹን ፈራሚ በተመለከተ ለክለቡ በጣም ጥሩ መፍትሄ እንደሆኑ በመጀመሪያ ጨዋታ ተመልክተናል ብሏል። ያስፈረምናቸው ተጫዋቾች በእኔ እምነት እጅግ በጣም ጥሩ ጥራት ያላቸውና ቡድን የሚያጠናክሩ ናቸው ብሏል። አመቱን ሙሉና በሚቀጥሉት አመታትም ይህንን እያረጋገጡ ይሄዳሉ ብሏል። በመጀመሪያ ጨዋታ ላይ ግን የነበራቸው ሚና ማሳያ ነው ብሏል። በእርግጥ የመጀመሪያ ጨዋታ ላይ በተለይ አጥቂው ሁጎ ኤኪቲኬ ግብ አስቆጥሯል፣ assist አድርጓል። በጨዋታው ላይ የራሱን ትልቅ ሚና የተወጣ ተጫዋች ነበር። በመከላከሉ እነ ሚሎሽ ኬርኬዝ እንደዚሁም ፍሎሪያን ቪርዝም እንደ መጀመሪያ ጨዋታ ጥሩ ነበሩ። ቨርጅል ቫንዳይክም ይህንን አወድሷል። አንድ መረጃ ሊቨርፑል ቤት እናክል። ከ18 ዓመት በፊት ልክ በዚች ቀን ፈርናንዶ ቶሬስ ለሊቨርፑል የመጀመሪያ ግቡን ያስቆጠረ ነው። ከዛ በኋላ በሊቨርፑል የነበረው የተጫዋቹ ብቃትና ጥራት ይታወቃል። በወቅቱ ሊቨርፑልን ስትደግፉ የነበራችሁ የሊቨርፑል ደጋፊዎች የፌርናንዶ ቶሬስን ልዩ አጋጣሚ ወይም ጨዋታ የቀየረበትን አጋጣሚ የትኛውን ታስታውሳላችሁ? በሀሳብ መስጫ ሳጥናችን ላይ አድርሱን። አርሰናል ቤት እንሂድ። 100% የተረጋገጠው ያው ዴቪድ ኦርንስቴይን እንደዘገበው አርሰናል ከኢዜ ዝውውር 100% ውጪ ነው፣ በዚህ ሰዓት ላይ የለበትም አዲስ ነገር እስካልተፈጠረ ድረስ ይላል የዴቪድ ኦርንስቴይን ዘገባ። ይህ መረጃ እስከወጣበት ሰዓት ድረስ አርሰናል የለም እዚህ ዝውውር ውስጥ። መድፈኞቹ የዝውውር መስኮቱ ከመጠናቀቁ በፊት ግን ከበርካታ ተጫዋቾቻቸው ጋር መለየታቸው የሆነ ተጫዋች ወደ ቡድኑ እንዲያመጡ ሊያደርጋቸው ይችላል እየተባለ ነው። ለአብነት ያክል ጃኮቭ ኪዮር፣ ዚንቼንኮ፣ ፋቢዮ ቬራ፣ ኔልሰን፣ ካርል ሄን ግብ ጠባቂውን ሳምቢ ሎኮንጋን ጨምሮ በርከት ያሉ ተሰናባቾች አሉ። ተጫዋቾቹ በማንቸስተር ዩናይትድ ጨዋታ ተጠባባቂ ወንበር ላይ አለመገኘታቸው ከክለቡ መልቀቃቸውን ግልጽ ያደረገ ነው ይላል የዴቪድ ኦርኔስቴም ዘገባ። አርሰናል አሁን ላይ በኪዮር ዝውውር ከፖርቶ፣ በቬራ ዝውውር ከስቱትጋርት እና በኔልሰን ዙሪያ ከፉልሃም ጋር ድርድር ላይ ናቸው። ይሁን እንጂ ሁሉም ፈላጊ ክለቦች የአርሰናልን ፍላጎት ማሟላት እስከዚህ ሰዓት ድረስ አልቻሉም።
ሌቫንቴ በበኩሉ ግብ ጠባቂው ሄንን በውሰት ለመግዛት ቢጠይቅም አርሰናል በቋሚነት በሚለው ጉዳይ አልተስማሙም። አሁንም አርሰናል ለግብ ጠባቂ 3 ሚሊዮን ፓውንድ ቢፈልግም ሌቫንቴ ያላቸው በጀት እንዳልበቃቸው ተነግሯል። በዚህ ምክንያት የውሰት ጥያቄ ብቻ ነው የምናቀርብላችሁ ብሏል። እንደቀጠሉ ነው። ስለዚህ አርሰናል ቤት የሚለቁ ተጫዋቾች በትልቁ ይጠበቃሉ። በዝውውር ሂደቱ ላይ በቀሩት ቀናቶች ውስጥ አርሰናል ሌላ ትልቅ የቤት ስራ ለአንድሪያ ቤርታም ለማይክል አርቴታም ይህ ስራ በትልቁ የሚጠበቅ ነው። የጋሪ ኔቭልን ምልከታ እንመልከት። ይህ ቡድን ይላል አርሰናልን ሻምፒዮን የመሆን አቅም አለው፣ ነገር ግን እስካሁን ሻምፒዮን መሆን ያልቻለ ቡድን የተመለከትነው እና መሆን አቅሙ እያለው ግን ሻምፒዮን የማይሆን ቡድን ነው። ይህንን መቀየር ያለበት ሰዓት ነው ሚኬል አርቴታ ብሏል። ጋሪ ኔቪል አርሰናል ያንን ጥንካሬና ብርታት መመለስና ዘንድሮ ለዋንጫ መጫወት አለባቸው። በተለይም በማንቸስተር ዩናይትድ ላይ ያደረጉት ነገር ለዋንጫ ያላቸውን ፍላጎትም የተረዳውበት ነው ብሏል። የቀድሞ ክለቡ ላይ አንድ ቡድን ዋንጫ ለማሸነፍ ካቀደ የትኛውንም 3 ነጥብ የትኛውም አጋጣሚ ማግኘት አለበት። ግን ይሄ ምርጥ ቡድን ሆኖ 3 ዓመት ዋንጫ ያጣው ቡድን ሻምፒዮን መሆን አቅም ነበረውና ያንን ቢያንስ ዘንድሮ ወደ ውጤትነት መቀየር ይኖርበታል። የዩናይትድ ጨዋታ ላይ ነጥብ ያስጠበቁበት መንገድ ጥሩ ነው። በቀጣይ ጨዋታ ላይ ግን ብዙ መሻሻል ይኖርበታል ሲል ሀሳቡን አጋርቷል። ከአርሰናል ጋር ግን በተያያዘ የቆመ ኳስ አጠቃቀማቸው በጣም የተለየ ነው። በ4 ዓመት ውስጥ 65 የማዕዘን ምት ያስቆጠረ ቡድን ነው። በነገራችን ላይ በጣም ጥራት ያለው ነው በቆመ ኳስ አጠቃቀም ላይ። ለአብነት ያክል አርሰናል በሊጉ ካለፈው season ጀምሮ በዩናይትድ ላይ አራት ግቦችን ሲያስቆጥር ሶስቱን ያስቆጠረው ከቆመ ኳስ ነው። ሳሊባ፣ ቲምበር፣ ካላፊዮሪ በዚህ ሳምንት የተመለከትነው ነው። ከኮርና የተሻማ ኳስ ነበረ እነኚህ የሚያስቆጠሩት። ሶስቱም አስቆጣሪዎች ተከላካይ ናቸው። በአርሰናል በኩል ይህ ሌላ በጣም አስደናቂ ብቃታቸው ነውና በቡድን ውስጥ ይህንን የማምጣት ሂደቱን እንዲመጣ ያደረጉት የቆመ ኳስ አሰልጣኙ በብዙ እየተወደሱ ነው። ግን አርሰናሎች አሁን በቀጣይ በሁሉም የሜዳ ክፍል ላይ ጥራት ሊኖር ይገባል የሚለውም በማይከል አርቴታም ጭምር የተሰመረበት ጉዳይ ሆኗል። በቀጣይ ቡድኑ ከሊድስ ዩናይትድ ጋር በጣም ወሳኝ የሁለተኛ ሳምንት መርሃ ግብሩን እንደሚያደርግ ይታወቃል። በማንቸስተር ዩናይትድ በኩል በዝውውር መስኮቱ ላይ ሁለት ስራዎች በቀጣይነት ይጠበቃሉ። አንድም ከክለቡ የሚለቁ፣ ሁለትም ወደ ክለቡ የሚመጡ። ከዚህ ጋር በተያያዘም በማንቸስተር ዩናይትድ በኩል በዛሬው ዕለት ቦርዱ ከውሳኔ የደረሰበት ነገር ማንቸስተር ዩናይትድ ጆሽዋ ዜርኪዚ የማይሸጥ፣ ሆይሉንድ ክለቡን የሚለቅ ተጫዋች ብለው ይፋ አድርገዋል። ከሆይሉንድ ጋር በተያያዘ ታዲያም ዛሬ ማንቸስተር ዩናይትድ ይህንን ውሳኔ በአቋም ደረጃ ግልጽ ሲያደርግ አታላንታዎች ራስመስ ሆይሉንድን ለማስፈረም ፍላጎት ካላቸው ክለቦች ውስጥ አንዱ ሆኗል። ተጫዋቹን ዳግም ወደ ቤርጋሞ የመመለስ ፍላጎት አላቸው ተብሏል። በሆይሉንድ በኩል እንደሚታወቀው ከእሁዱ ጨዋታ ውጭ ከሆነ በኋላም በማንቸስተር ዩናይትድ ከዚህ በኋላ የዕቅድ አካል እንዳልሆነና መውጫው በር ላይ እንደቆመ ማሳያ ነበር። የ22 ዓመቱ ተጫዋች አሁንም ፍላጎቱ ለቦታው መፋለም ቢሆንም ዩናይትድ ግን አቋማቸው ግልጽ ሆኗል፣ እሱን መልቀቅ ነው። ስለዚህ የቀድሞ ክለቡ አታላንታ መጥቷል። ናፖሊ ስሙ እየተነሳ ነው። ኤሲ ሚላን በይፋ ድርድር እያደረገ ነው። ዜርኪዚ አይነካም። ሆይሉንድ በቀጣይ ቀን በዩናይትድ ቤት እልባት ያገኛል ዝውውሩም ተብሏል። ዩናይትድ ካርሎስ ባሌባን ለማስፈረም ጥረት አድርጓል። ምንም ጥርጥር የለውም። ግን ዝውውሩ መፈጸም የማይቻልባቸው ሁኔታዎች ሲሆኑ ዩናይትድ ከዝውውር ራሱን እንዳገለለ በሰበር መረጃውን አድርሰን በርካታ ዩናይትድን በወቅቱም ብስጭታቸውንም ሲገልጹ ነበር ክለባቸው ተጫዋቹን ለማስፈረሙ። ግን ዩናይትድ የተቻለውን ሁሉ አድርጓል በዝውውር እንቅስቃሴው ላይ። ማንቸስተር ዩናይትዶች በዚህ ክረምት ለማስፈረም የተመለከቱት ብቸኛ አማካይ ግን አልነበረም ካርሎስ ባሌባ። ተጫዋቹ ከዝርዝር ውስጥ ቅድሚያ የተሰጠው ተጫዋች እንደነበር የገለጸው ዴቪድ ኦርኔስቴ ሌሎች አማራጮች ግን በማንቸስተር ዩናይትድ ቤት ውስጥ ያሉ ተብሏል። ንግግሮችም ይኖራሉ ተብሎ ይጠበቃል። ማንቸስተር ዩናይትድ የስፖርቲንግ ሊዝበኑን ሞርተን ሆልማንድ እና የክሪስታል ፓላሱን አዳም ዋርተንን በንቃት እየሰሩባቸው ነው ተብሏል። ማንቸስተር ዩናይትድ ለአማካይ ከፍተኛ ገንዘብ ማውጣታቸውም በጥንቃቄ እንደሚመለከቱ ግን ተነግሯል። የባሌባ ዝውውር መቅረቱ በእርግጥ ባሌባ ላይ by the way ብራይተኖች የጠየቁት ከ120 ሚሊዮን ፓውንድ በላይ በዩናይትድ ቢቀርብ ዝውውር ይፈጸም ነበረም። ግን ዩናይትድ ለአማካኝ ያንን ገንዘብ ማውጣት ስላልፈለገ ነው። በማንቸስተር ዩናይትድ በኩል አማካይ ክፍል ላይም ከፍተኛ ገንዘብ ማውጣት ስለማይፈልጉ በጥንቃቄ ሁለቱን ጉዳይ ያሉ። ስለዚህ ዩናይትድ በቀሩት የዝውውር መስኮቱ ቀናት የሊዝበኑን ሞርተን ሆልመንትን እንዲሁም የክሪስታል ፓላሱን አዳም ዋርተን ላይ ስራዎችን ይሰራሉ ተብለው ይጠበቃል። እኛም ከስር ከስር መረጃውን ተከታትለን እናቀርባለን።
በማንቸስተር ዩናይትድ በኩል ግን ዛሬ ቦርዱም ሩበን አሞሪም ከውሳኔ የደረሱበት ጉዳይ አንድሬ ኦናና ዩናይትድ ቁጥር 1 ግብ ጠባቂ ሆኖ ይቀጥላል። ከየትኛውም ክለብ ጋር ስሙ ቢያያዝም ዩናይትድ ከማንም ጋር ድርድር እንዳላደረገና በክለቡ እንደሚቀጥል አረጋግጧል። ስለዚህ ዩናይትድ ቁጥር 1 ግብ ጠባቂ ሆኖ አንድሬ ኦናና ይቀጥላል። ባለፈው መረጃችን ይህንን መረጃ አረጋግጠን እንደውም ሩበን አሞሪም ከአንድም ክለብ ጋር እንዳይደራደርና በቀጣይ ለሳምንቱ መጨረሻ ጨዋታ ራሱን እንዲያዘጋጅ ማስጠንቀቂያ እንደሰጡት ታውቋል። በእርግጥ የራሱም የግብ ጠባቂውን ፍላጎት በዩናይትድ መቆየት ስለነበረም የሩበን አሞሪንም ሀሳብ አክብሮ ወደ fitness ስራ ተመልሷል ተብሏል። ግብ ጠባቂው በሳምንቱ መጨረሻ በወልቭስ በፉልሃም ሜዳ ክራቨን ኮቴጅ ላይ የሚደረገው ጨዋታ ላይ የቁጥር 1 ቦታውን ይመልሳል። በዩናይትድ በኩል እየተሰሩ ያሉባቸው ሌሎች ስራዎች ውስጥ የጀደን ሳንቾን መልቀቅ ማፍጠን ላይ ነው። ዩናይትድ ጀደን ሳንቾን ለመልቀቅ ሲል የማይፈልገውን የውሰት ጥያቄ ሁላ ተቀብሏል። በቼልሲ ያንን ከተደረጉ በኋላ፣ በተጫዋቹ በኩል ከተመለሰባቸው በኋላ ዩናይትዶች ከዚህ ዝውውር እንግዲህ የቋሚ ሽያጭን ብቻ ያስቀድማሉ ተብሎ እየተጠበቀ ነበረ። ግን ማንቸስተር ዩናይትዶች እሱን ለመልቀቅ በፈላጊ ክለቦች ሁሉ የተጠየቁትን እየተቀበሉ ነበር፣ ተጫዋቹ ባይቀበለውም። ለማንኛውም በዩናይትድ በኩል አሁንም በቀሩት የዝውውር መስኮቱ ቀናት ውስጥ ተጫዋቹን ለመልቀቅ ከፍተኛ ስራዎችን እየሰሩ ነው ተብሏል። በተለይም ለትልልቅ እሱ ሊፈልጋቸው ይችላል፣ ሊቀላቀልባቸው ፍላጎት አለ የተባሉ ክለቦች ጋር ሂሳብ ቀንሰውም ለመደራደር ክፍት ናቸው ተብሏል። በቀሩት ቀናትም ይህን ተጫዋች ከቡድኑ መቀነስ በዩናይትድ በኩል ትልቅ ስራ ተሰርቷል እየተሰራ ይገኛል። የሮማ ተስፋ ባይቆርጡም በጀደን ሳንቾ ጉዳይ ላይ የታይለር ማላሲያ ግን በቀላሉ ሊያገኙት የሚችሉት ዝውውር ይመስላል። የጣሊያኑ ክለብ ሮማ የጀደን ሳንቾን ጥያቄ ያልተቀበለውን ተጫዋቹን ጉዳይ ትኩረት አሁን ወደ ታይለር ማላሲያም ዞር ያደርገዋል። በተለይም የጣሊያን መገናኛ ብዙኃን እየተዘገቡ እንደሚገኘው ከሆነ ማንቸስተር ዩናይትድ ታይለር ማላሲያ ዝውውር ቋሚ እንዲሆን ቢፈልጉም ሮማዎች በውሰት ነው ተጫዋቹን ማስፈረም የሚፈልጉት። ምናልባት ዩናይትድ አማራጭ እንዲካተትላቸው ይፈልጋሉ ተብሏል። ታይለር ማላሲያ ከጣሊያኑ ክለብ በተጨማሪ በፖርቶም ይፈለጋል። ዩናይትድ ዋነኛ ፍላጎቱ ተጫዋቾቹን መልቀቅ፣ ከሳምንታዊ ደሞዛቸው ላይ ማንሳት ነው። አንዳንዴ ክለቦች ተጫዋቾችን ሲለቁ ገንዘብ ለማግኘት ብቻ አይደለም፣ ተጫዋቾቹ የማይጠቅሙ ከሆነ ከደሞዝ ክፍያም ላይ ማንሳት ለክለቦች እፎይታ ይሰጣል። ለአብነት ያክል ዩናይትድ ማርከስ ራሽፈርድን ለባርሴሎና ሲሰጥ እንዴት እፎይታ እንዳገኘ ይታወቃል። ወደ 14 ሚሊዮን ዩሮ ደሞዙ ነው የተነሳለትና ያንንም ዩናይትድ እንደ እፎይታ ነው የሚያው፣ ይቀጥላል ተብሏል። ራሽፈርድን ካነሳን ግን በዚሁ አንድ መረጃ እናክል። ሁሉንም ዋንጫዎች ዘንድሮ እናሸንፋለን ብሏል ማርከስ ራሽፈርድ። ለባርሴሎና እየተጫወተ ነው። የመጀመሪያ ጨዋታውን ተቀይሮ ገብቶ አድርጓል። በአመቱ መጨረሻም የመግዛት አማራጭ አለው። ካልተጠቀሙበት በቅጣት ነው ለዩናይትድ የሚመልሱት። የባርሴሎና ፊት መስመር ተጫዋች ማርከስ ራሽፈርድ ለእያንዳንዱ ዋንጫ ጥራት ያለው ቡድን ውስጥ እገኛለሁ ብሏል። ባርሴሎና ሻምፒዮንስ ሊግ ማሸነፍ ይችል እንደሆነ የተጠየቀውም ራሽፈርድ ሻምፒዮንስ ሊግ ብቻ አይደለም ብሏል። ሁሉንም ዋንጫ እናሸንፋለን ብሏል። ባሎንዶርን ለላሚን ያማል ይሰጠዋል ብሏል። ካልተሳካም በቀጣይ ዓመት ያነሷል። እድሜው ገና ነው። ለብዙ ትልልቅ የግል ክብሮችም መጫወት ይችላል። ያለውን ብቃት ያንን ያሳያል ብሏል። በእርግጥ በማለዳው መረጃችን የተወሰነ ነገሮችን በዚህ መረጃችን ላይ ነካክተነው ነበረ። ለማንኛውም የቀድሞ ዩናይትድ ተጫዋች ስለሆነ ነው በድጋሚ ያነሳነው። የዚህ ሰዓት መረጃችን እዚህ ጋር እንቋጨውና በቀጣይ መረጃ ለመገናኘት ፕሮግራም እንያዝ። ምሽት 2 ሰዓት በሌላኛው ቻናላችን እንገናኝ። እስከዛ መልካም ቆይታ።